ዞሮ ዞሮ ነገሩ ከሄሉ ላይ ሊወርድ አልቻለም። ዛሬም እሷ ጥፋተኛ ሆና ነው የመጣችው። ያው ጥፋተኛ ናት ብለዋታል። ዛሬማ ሶስቱም ነው ከእሷ ላይ ጥፋት ነው እያሉ የነበሩት። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። እውነት ስነግራችሁ ውድ ቤተሰቦቼ ይሄ ቪዲዮ ዛሬ ለእኔ ቁልፍ ነው ማለት እስኪ ተረድታችሁ ከሆነ እናንተ ገብቷችሁ ከሆነ አባባሉ comment ላይ አስፍሩልኝ ማለት ነው። እኔ እንኳን ደጋግሜ ያየሁት የሚገርማችሁ ነገር ግን ምንም ግልጽ የሆነ ነገር የለውም፣ ሊገባኝም አልቻለም። የተወሳሰበ ነገር። በእርግጥ በጣም ብዙ ሰው ደስ ብሎታል፣ prank ነው ወይም ደግሞ ድራማ ነው ብሎ ስለመጣ ማለት ነው። ግን እኔ የታዘብኩት ነገር ቢኖር አሁን ሄሉ ከዚህ ውስጥ አለችበት፣ ከቤት አለች ሄሉ እንዳልክ ከቤታቸው የሄደ ጊዜ እንዳልክ ከቤት አለች ምናምን እያላችሁ ስትሉ የነበረ ይሄ ውሸት ነው አይደለም። ሄሉ አልነበረችም። በሄሉ ላይ ነው አሁንም ድራማ እየተሰራባት ያለው ማለት ነው። እና አንዳንዴ የምር እኔ ራሱ ቪዲዮ ባልሰራ እላለሁ። ምክንያቱም እኔ ክፉ ነገር መናገር አልፈልግም። አስባችሁታል? እኛ አሁን ስንት ነገር ተናግረን ስንት ነገር ብለን አሁን ድራማ ነው ይላሉ። ማን ነው አሁን የሚኮነነው እንዴ? ተመልካች ራሱ እኮ ግራ ተጋባ። ያው ተመልካችም ሆነ እኛም ሆነ ባየነው ነው አስተያየት መስጠት የምንችለው አይደለም። አስተያየት በምትሰጡበት ጊዜ ደግሞ ጥሩ ስሜት አይኖርም። የሆነ ሰውን ትናገራላችሁ፣ እላፊ ነገር ትናገራላችሁ እና ከባድ ነው። እንግዲህ ዛሬ እች ቻይናዋ ያው ሚስቴ ማለት ፍቅረኛ አይደለችም፣ በቃ ሄሉ ባጠፋችው ጥፋት ነው ሄሉን ለማስተማር ነው አሁን ይሄ ነገር የተደረገው። እንዳልክ ግን ማለት ነው በጣም ትምላለህ። ግን ለምን ታዲያ ግልጽ አትሆንም? ነገሩን ለምን ውስብስብ ታደርገዋለህ እንዴ? ቆይ አሁን እሺ ድራማ ነው ብሎ ተናገረ። የቱ ጋ ነው ግልጽ የሆነው? የትኛው ሰው ነው አሁን ሰምቶ እፎይ በቃ ነገሩ አልፏል ብሎ የተረጋጋው? ምንም የሚያረጋጋ ነገር እኮ አይደለም። አሁን ከዚህ ጋር ድራማ ሆነ ድራማ አልሆነ ምንም የሚፈጠር ነገር የለም። ምክንያቱም ከሄሉ ላይ ነው ነገሩን ቆልለ ያመጣኸው ማለት ነው። ያው ከእሷ ላይ ፋይል ስለያዝኩባት ነው ስለተበሳጨው ነው እንደዚህ ያደረግኩት አልክ። እንደዚህ ከማድረግ ይልቅ እናንተ ለምን አትነጋገሩም ነው የኔ ጥያቄ። ደግሞ ለምን በውስጥ መፍታት የሚችሉትን ነገር እንደዚህ በእሷ ላይ ምንም ሳታውቅ ከእሷ ላይ ድራማ ከመስራት ለምን አንተ ለእሷ አትጠይቃትም? ይህ ሁሉ ቀንስ ለምን አስፈለገ? ለምን ማስመሰሉ አስፈለገ? ለምሳሌ ሶሲ ባትመጣ ይህን ነገር አታወጣውም ነበር ማለት እኮ ነው። እሺ ይሁን ድራማ። ታዲያ ድራማ ምንድን ነው? ቻይናዋ ማለት ነው እልኳን ነው እንዴ የምትወጣባት? በጥፊ እኮ ነው ያቃጠለቻት። ያን ሁሉስ ለምን ሄሉ ትበደላለች? ሰው ፍጹም አይደለም። ማንም ሰው ሊያጠፋ ይችላል። እኔ ሄሉ ብታጠፋ ለምን ታጠፊያለሽ ብዬ እናገራለሁ እንጂ ጥፋቷን አልደግፍም። ግን ደግሞ በጥፊ አይደለም እኮ ድራማ መሆኑን እያወቅክ አንተ prank እያደረግክ ለምን እንድትመታት ፈቀድክ? ለምንድን ነው በጥፊ ስለመታቻት ይቅርታ ጠይቂ ያላልካት? ዛሬ ምንም እንዳልሰራች ጀብድ እንደሰራች አድርጋ አምጥተህ ከዚህ ፍቅረኛ አይደለችም ብለህ የምትናገረው የጥፊውስ? ሁሉንም ሲያካሂደው የነበረው ራሱ ነው። Prank ም ሲሰራ የነበረው ድራማም ሲያደርግ የነበረው ራሱ ነው። ሄሉ የለችበትም። ግን ደግሞ በጥፊ ከአንድ አይደለም ሁለቴ በጥፊ ተመትታለች። ይህን ስላደረግክ ታዲያ አሁን ማለት ቆይ እኔ ቤተሰብ ማለት ነው አንድ ጥያቄ አለኝ። አንድ ሰው ጥፋት አጠፋ፣ ምናልባት ያን ሰው ሳያቅም ሊሆን ይችላል ያንን ጥፋት ያጠፋው። ካልነገራችሁት ያውቃል እንዴ? በዚህ መልኩ አሁን ሄሉ እንዴት ነው ልትረዳ የምችለው? ማለት እንግዲህ በዚህ ነገር ነው እየቀጣኝ ያለው፣ በዚህ ነገር ነው prank እያደረገኝ ያለው ብላ እንዴት ልትገምት ትችላለች? እንዳልክ አሁንም ከራስ ጋር አይደለህም፣ ወደ ራስ ተመለስ። ነገሮችን በጣም ውስብስብ እያደረግካቸው ነው። የምትናገረውን አታውቅም፣ የምታደርገውን አታውቅም። የምሬን ነው። ዛሬ አሁን ቆይ ከጥፋተኛው ልመድበው ወይንስ ደግሞ ያስተማርክበት መንገድ አሁን ይውላችሁ አሁን እንዳልኬ እችን ልጅ ፍቅረኛ ብሎ ያመጣት ሄሉ ስላጠፋች አይደለም። የምሬን ነው የምላችሁ። ሄሉ እና እሱ ተለያይተዋል። በቃ አንቺም ህይወትሽን ኑሪ እኔም ህይወቴን ልኑር ተብለው ተለያይተዋል አይደለም። ስለዚህ ሄሉ ከሌላ ሴት ጋር ስታየኝ እንዴት ትሆናለች፣ ስሜቷ ምንድን ነው ለሚለው ነው ይችን ቻይናዋን ይዟት የመጣ። ከዛ የሄሉን ቅናት ማየት ሄሉ ምን እንደምትሆን ማየት ነው የፈለገው እሱ። ሲጀመር ከዚህ ጋር እኮ አሁን ሄሉ ጥፋተኛ አይደለችም። ሄሉ እኮ ለቃ ሄደች አይደለ እንዴ? ከዚህ ጋር እኮ አሁን ሶሲ ናት ጥፋተኛ እኮ። ሶሲ ስለሄደች ነው አይደለ አርባ ምንጭ ይዟት የመጣ። ሄሉ ራሱ ልትመታ የቻለችው ሶሲ ባደረገችው ነገር ነው። ጥፋቷ ምለው እሷም ለበጎ ብላ ነው የሄደችው ነገሩን ለማወቅ። አንተም ለማስቀናት በጣም ብዙ ነገሮችን አደረግክ። ሄሉ ከሄደች በኋላ ባክህን ብላ ለምናለች እንዴ?
ቤተሰብም ቢሆን እኮ ለምን ደረስክባት እኮ ነው ያለው። አሁን እያለ ያለው በቃ ማለት በግድ እኔና እሷ ከአንድ ላይ እንድንሆን አታድርጉ ነው እኮ። የምሬን ነው። ግልጽ አማርኛ ይግባችሁ ከዚህ ጋር። ማለት አሁን በምጽፉት ነገር ሄሉና እንዳልክ አትለያዩ፣ ሄሉና እንዳልክ አትለያዩ፣ ተጋቡም የሚላለ እና ያን ሁሉ ደምሮ በአንድ ላይ እንደዚህ አትበሉ። ሁሉም ሰው የራሱ ህይወት አለው። አሁንም እኮ ጓደኛው ላይ ነው target አድርጎ እያወራ ያለው። ጓደኛ ጓደኛ ነው የሚለው። ሄሉን እዚህ ጋር በግድ አግባት ያለው አለ እንዴ? በግድ አፍቅራት ያለው ሰው አለ? የለም እኮ። ትክክለኛ ህይወቴ እንደዚህ አይደለም፣ የሚያውቁ ያቆኛል አልክ። እሺ ሄሉ ከሄደች በኋላ በብነገታው አንተ ፍቅረኛ ብለህ መጣ። ለምን አስፈለገ ይሄ? ለምን ራስንስ በዚህ ልክ ማውረድ ፈለክ እንዴ? ደግሞ ስድብ ምናምን ትላለህ እና ታዲያ ሰው ላይ ይሳደብ ነው እንዴ? አሁንም ቢሆን ትክክለኛ ነገር እንደሰራ አድርጋ አታውራ ከዚህ ጋር። ይልቁንስ ነገ አምጣትና በስነ ስርዓት ሄሉ ይቅርታ በጥፊ ስለመታዎች ብላ ይቅርታ እንድጠይቃት እንፈልጋለን። የምሬን ነው የምላችሁ። ሄሉ ምንም ታጥፋ ምንም ጥፋቷን እሷ ትናገራለች ብዬ አስባለሁ። ዝም አትልም፣ በእርግጠኝነት ነው ብያቸዋለሁ። የሆነ የደበቀችው ያጠፋችው ነገር ካለ ትናገራለች። ግን ደግሞ የእሷ ጥፋት ሌላ ነው፣ የዝች በጥፊ መምታት ደግሞ ሌላ ነው። ምን አገባ ሲጀመር እሷ እንዴ ሄደሽ አስመሲ ተባለች እንጂ በጥፊ ምቻት ተብላለች እንዴ? ነገሩ ያናድዳል። ነገሩ ስለሚያናድድ ነው እዚህ ሁሉ የተደራረስ ነው አለች እንዴ። እኔ አሁን ስለ ጥፊው ሳወራ ዛሬም ስሜታዊ እየሆንኩ ነው። እኔ በጣም ነው ያናደደኝ ቤተሰብ፣ የምሬን ነው የምላችሁ። እርስ በርሳችሁ መናቆር ሳይሆን ከዚህ ጋር ደግሞ የሚመለከታችሁን ቤተሰብ ማክበር አለባችሁ። ስለ እናንተ ስንቱ ነው የተሰበረው? ስለ እነ ሄሉና ስለ እንዳልኪ ስንቱ ነው ልቡ የተሰበረ? ስንቶቹ ነው ያለቀሱት? ለምን ሰው ባከበራችሁ በወደዳችሁ ይህን ያክል ለምን ልቡ ይሰበራል? በእናንተ ለእናንተ መልካም በተመኘላችሁ። ዋናው ቁም ነገሩን ግን አንቺ ቻይናዋ ማለት ነው ሄሉን ይቅርታ መጠየቅ አለብሽ። ዛሬ ራሱ በስሜት ሆነሽ ነው የምታወሪው እንዴ? ነገሩ ያናድ ነበር እያለች ትንበላጠጣለች እንዴ? በቃ ካጠፋችም እንደ ጥፋቷ ትቀጣለች። አለቀ። የአንቺ ምን ቤት ነሽ ሄደሽ እየተውረገረግሽ በጥፊ የምትማችው? እኔ እንግዲህ የምሬን ነው የምላችሁ። እንደውም በሄሉና በእንዳልኬ እኔ እንደዚህ ነገሩ ንቆርቆር ካለ እኔ አላቅም፣ ድጋሚ ራሱ መምጣቴን እኔ እንጃ። ነገር ግን ምንም ነገር ላለመናገር እወስናለሁ፣ እቆጠባለሁ ማለት ነው። ምክንያቱም እውነት ብዙ ሰዎች በጣም ያልሆነ ነገር ይሰራሉ፣ ሰውን ያሳስታሉ። ሰው ክፉ ነገር ከተናገረ በኋላ እንደፈለገ የማይሆን አማርኛ ካወጣ በኋላ በቃ መጥተው ደግሞ እንደገና እይዬ ይላሉ፣ ተሰደብን ይላሉና ስለዚህ ተመልካች ራሱ ግራ በሚያጋባ መልኩ እንደዚህ ባታደርጉት ጥሩ ነው እና ይቅርታ መጠየቅ አለባት ብዬ አስባለሁ። እቺ ማለት ነው እንዴ ሄሉ ይቅርታ ያስፈልጋታል። እንዳልኳችሁ ጥፋቷ እንዳለ ሆኖ ይቅርታ ግን ግድ ነው ለሄሉ። አንዴ አይደለም እኮ ሁለቴ ነው የመታቻት እኮ፣ የምሬን ነው የምላችሁ እንዴ ሁለቴ ነው በጥፊ የመታቻት።